በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች፣ የእግዚአብሔር ልጆች፣ የድንግል ማርያም የአደራ የቃል ኪዳን ልጆች፣ እንዲሁም የሰማዕቱ የቅዱስ ጊዮርጊስ የቃል ኪዳን ልጆች እንኳን ለሰማዕቱ ለቅዱስ ጊዮርጊስ በዓል በሰላም በፍቅር አደረሳችሁ። ታላቁ ሰማዕት ቅዱስ ጊዮርጊስ በተሰጠው ቃል ኪዳን ሀገራችን ሰላም አድርጎ እኔንም እናንተንም የጽድቅ ስራ እንድንሰራ ይፍቀድልን። እንግዲህ ሰማዕታት የዚህን ዓለም ጣዕም ንቀዋል። የዚህን ዓለም ሀብት ንብረት፣ በዚህ ዓለም ያለውን የሚታየውን ሁሉ አልፈለጉም። አማን መነኑ ሰማዕት ጣዕማ ለዚህ ዓለም ይላል። ይህንን የተናገረው ቅዱስ ኤፍሬም ሶርያዊ ነው። በሐሙስ ውዳሴ ማርያም ላይ አማን መነኑ ሰማዕት ጣዕማ ለዚህ ዓለም፣ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይላል። እንግዲህ ስለ ክርስቶስ ፍቅር ብለው ሰማዕታት ተገርፈዋል፣ ተሰቃይተዋል። በዚህ ምድር ብዙ ጽዋቱ መከራ ደርሶባቸዋል። የክርስቶስ ሙሽራ መሆንን ናፍቀው ነው እንጂ በዚህ ዓለም አሁን እንዳለው ትውልድ ሀብት ንብረት ፍላጎት የላቸው ሰማዕታት ማለት ነው። ቅዱስ ጊዮርጊስ በሕፃንነቱ ጀምሮ የክርስቶስ ሙሽራ መሆንን ነው ይናፍቅ የነበረ። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ስንል የዚህ ዓለም ሀብቱ ንብረቱ፣ ሰው የሚገዳደልበት፣ የሚሸነጋገልበት፣ ሰው የሚጠፋፋበት፣ ሰው የሚወሻሽበት ይህን ሁሉ ሰማዕታት አልፈለጉም። እነሱ የሚፈልጉ ሁሌም መቅመስ የሚፈልጉ የገነትን ጣዕም ነው። ሁሌም የሚፈልጉ የመንግስተ ሰማያትን ጣዕም ነው መንፈሳዊ ልጆች። ስለዚህ ቅዱስ ጊዮርጊስ ንጉሱ ብዙ ነገር አቅርቦለታል። እባክህ እኔ ለማመልከው ስገድ፣ እኔ ለምሰግድለት ጣዖት ስገድ፣ እባክህ ሀብት ልስጥህ፣ ወርቅ ልስጥህ፣ ይህንን ከፍለህ ግዛ ብሎታል። ነገር ግን ቅዱስ ጊዮርጊስ ይሄ አላጓጓውም። ሰማዕቱ ቅዱስ ጊዮርጊስ ሚናፍቅ የክርስቶስ ሙሽራ መሆንን ነው። መንፈሳዊ ልጆች፣ ሚናፍቅ የክርስቶስ ሙሽራ መሆንን ነው። ሰማዕቱ ቅዱስ ጊዮርጊስ ንጉሱ ያመልከው የነበረ ጣዖት ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ መሆኑን ቅዱስ ጊዮርጊስ ይነግረው ነበር። እሳቱ ቀርቦ እሳቱን አይፈራም ሰማዕቱ ቅዱስ ጊዮርጊስ። የሚሰነጥቅበት ጋዙ ቀርቦ ሰይፉ ቀርቦ የሚሰየፍበት ሰማዕቱ ቅዱስ ጊዮርጊስ እግዚአብሔርን ስለለበሰ አይፈራም ነበር። ለምን? እግዚአብሔር ከሱ ጋር ነዋ። እግዚአብሔርን የያዘ ሰው እኮ አሸናፊ ነው። እግዚአብሔርን የያዘ ሰው እኮ አይፈራም። መንፈሳዊ ልጆች፣ እግዚአብሔርን በሕይወቱ የለበሰ ሰው እኮ ሁሌም ያሸንፋል። ውድ መንፈሳዊ ልጆች፣ ስለዚህ ሰማዕቱ ቅዱስ ጊዮርጊስ በጋን ውሃ አፍልተው ሲከቱት ወደዛ ውስጥ ሲገባ እግዚአብሔር አብሮት ነበረ። መንፈስ ቅዱስ አብሮት ነበረ። ሁሌም የሰላም እናት የፍቅር እናት የሆነችው ድንግል ማርያም አብረው ነበረች። ለምን? የሰማዕታት እናት ስለሆነች። ለምን? የቅዱሳን እናት ስለሆነች። እሞሙ ለሰማዕታት ወእህቶሙ ለመላእክት፣ የሰማዕታት እናታቸው የመላእክት እህታቸው ይላታል ቅዱስ ኤፍሬም፣ አባ ሕርያቆስ። ስለዚህ ድንግል ማርያም አብራ ከሰማዕቱ ከቅዱስ ጊዮርጊስ ጋር አብራ ነበረች ማለት ነው። ድንግል ማርያም ማለት ነው። መንፈሳዊ ልጆች፣ ከሰማዕቱ ከቅዱስ ጊዮርጊስ ጋር አብራ ታጽናናው ነበር ይላል። ውድ መንፈሳዊ ልጆች፣ ቅዱስ ጊዮርጊስ በዚህ ዓለም ያለውን ሀብቱን ንብረቱን አልፈለገም።
ሚናፍቅ የክርስቶስ ሙሽራ መሆንን ነው መንፈሳዊ ልጆች። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። ደማቸውን ያፈሰሱት ስለ እግዚአብሔር ብለው ነው። የቀራንዮን ንጉሥ እያሰቡ፣ የክርስቶስን ሞቱን፣ ስቅላቱን፣ ግርፋቱን እያሰቡ ነው ሰማዕታት ደማቸውን ያፈሰሱ። መራራ ሞትን ደግሞ የታገሱ ስለ መንግሥተ ሰማያት ብለው ነው። ሁሌም ይሄ የሚያስቡት ሰማዕታት የዚህን ዓለም ሀብት ንብረት፣ የሚብለቀለቀውን የሚብረቀረቀውን፣ ሰዎች የሚጣሉበትን፣ ሰዎች የሚጋደሉበት፣ ይሄማ ኃላፊ እኮ ነው። ይሄማ እኮ ጠፊ ነው። ሰው ራሱ መች 100 ዓመት አይኖር። በዚህ ዓለም ያለው ኃላፊ ጠፊ መሆኑን አውቀው ሰማዕታት ሁሌ የሚናፍቁ የክርስቶስ ሙሽራ መሆንን ነበር መንፈሳዊ ልጆች። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ስንል ጣዕም ምንድን ነው ስንተረጉመው መንፈሳዊ ልጆች፣ ጣዕም ማለት መብላት አይደለም፣ ወይም ጣፋጭ ነገር አይደለም፣ መጠጣት አይደለም። ይሄማ ተፈጥሯዊ እኮ ነው። ጣዕም ማለት የዚህን ዓለም ጣዕም ማለት ምንድን ነው? ኃጢአትን መናቅ ማለት ነው። የዚህን ዓለም ጣዕም ማለት ውሸትን መናቅ ማለት ነው። ክህደትን መናቅ ማለት ነው። የዚህ ዓለም ጣዕም ማለት ከኃጢአት ራስ መቆጠብ ማለት ነው። አሁን ሰማዕታት የዚህን ዓለም ጣዕም አልቀመሱም። ሁሌም ለእውነት አንገታቸውን ለሰይፍ ያዘጋጁ ነበር። ዛሬ ዓለም ባመጣው ጣጣ ብዙ ሰዎች በዓለም ጣዕም ጠፍተዋል። በኃጢአት፣ በሽንገላ፣ በተንኮል፣ ወንድም ወንድሙን በማሳደድ፣ ይህ ሁሉ የዓለም ኃጢአት ነው፣ ጣዕም ነው። ሰውን እያገዳደለው ያለ አንዱን በሐሰት አንዱ አንዱን ይኸው ዛሬ እያየን እኮ ነው። በእውነት በእውነት ተዋህዶ እኔ የተማርሁት አንዲት ተዋህዶ ሃይማኖት፣ እኛ የተዋህዶ ልጆች ነን፣ አንድ ነን። ዛሬ ሰዎች አንተ አማራ፣ አንተ ኦሮሞ፣ አንተ ኦርቶዶክስ እያሉ፣ አንተ ትግሬ እያሉ እየከፋፈሉ እያገዳደሉን ነው ያለው በእውነት። እና ማሰብ ያስፈልጋል። የዚህ ዓለም ሽንገለው፣ ተንኮሉ፣ ሴራው፣ ኃጢአቱ አይጠቅምም፣ አይጠቅምም። ሰው በዚህ ዓለም ለዘላለም እንዲኖር አልተፈጠረም። ሰው በዚህ ዓለም ለዘላለም እንድንኖር አልተፈጠርነንም እኮ። ወደዚህ ምድር የመጣ ነው እኮ ለእንግድነት ነው። ይህን ማወቅ አለብን። ሳንፈልግ ነው ወደዚህ ምድር የመጣ ነው። አዳም ባጠፋው ጥፋት፣ ሔዋን ባጠፋችው ጥፋት ወደዚህ ምድር መጥተናል። እንድናርስ፣ እንድንቆፍር የእንግድነት ሀገራችን የመጣ ነው። ይሄ ኋላ ክርስቶስ የቀራንዮ ንጉሥ ስጋውን ቆርሶ ክቡር ደሙን አፍሶ ሰጠን። ወደ ቀደመ ክብራችን ተመለስን ማለት ነው። ወደዚህ ምድር የመጣ ነው ግን የእንግድነት ሀገራችን ነው። የጽድቅ ስራ ሰርተን፣ መልካም ስራ ሰርተን፣ እርስ ራሳችን ተዋደን፣ እርስ ራሳችን ተፋቅረን፣ አንዱ ያዘነውን በማረጋጋት፣ ተስፋ ያጣውን ተስፋ እንዲያገኝ በማድረግ እንድንኖርና በመንግስተ ሰማያት የሚያበቃንን ስራ እንድንሰራ ነው በዚህ ምድር ላይ። መንፈሳዊ ልጆች፣ ምንም ሰው ለዘላለም እንዲኖር አልተፈጠረ። በእውነት በቃ ማንም በሉት ማን ማለት ነው። ገዢ በሉት ንጉስ በሉት ሁሉም ያልፋል፣ ሁሉም ይጠፋል። የሚታዩት ሁሉ ያረጃሉ፣ ይጠፋሉ። የዘላለም ንጉስ አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ ሙሽራ መሆን ግን ለዘላለም እንኖራለን ማለት ነው መንፈሳዊ ልጆች። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ስንል ኃጢአትን ንቀዋል፣ ተንኮልን ንቀዋል፣ ሽንገላ ንቀዋል፣ ወንድም ወንድም ማሳደዱ ንቀዋል። ሰማዕታት ይህንን አልቀመሱትም። እነሱ ሁሌም የሚናፍቃቸው የክርስቶስ ሙሽራ መሆን፣ የክርስቶስ ሞቱ፣ ስቅላቱ፣ ግርፋቱ፣ ይህንን ነው ሰማዕታት እያሰቡ እነሱም የተሰቃዩት ማለት ነው። ስለዚህ የሰማዕቱ የቅዱስ ጊዮርጊስ ቃል ኪዳኑ በረከቱ እኔንም እናንተንም ይጠብቀን። መንፈሳዊ ልጆች፣ በእውነት ይህን ድምፅ የምትሰሙ ሁሉ እንጊዜ በምድር ላይ ያለን መልካም ስራ እንስራ። እንጊዜ በምድር ላይ ያለን የቤተ መቅደሱን ስራ እንስራ። እኛ ከሞትን በኋላ ሰዎች ቢሰጡልን ዋጋ የለውም። መንፈሳዊ ልጆች፣ ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይላል። የጀመርነውን ህንፃ ቤተ ክርስቲያን እንድንጨርስ እያንዳንዱ ሰው ይህን ድምፅ የሚሰማ ሁሉ አንዳንድ ቆርቆሮ ቢገዛልን 600 ቆርቆሮ ባንድ የተገዛ ማለት ነው። ያን ቆርቆሮ ዋጋ 1000 ምናምን፣ 1150 እስከ 200 ብር ባለ ድረስ ነው መንፈሳዊ ልጆች። እና ይህንን ሁሉ የምናገረው ምንድን ነው? ምንሰራው የራሳችን ስራ፣ ምንሰራው ለራሳችን ስለሆነ፣ መልካም መስራት ለራስ ነው። በመንግስተ ሰማያት የሚጠብቀን ነገር ስለሆነ ነው። እና ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን።
በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።